ስጋዊነትን ሸኝተናል። አሁን ወደ ቅበላው ገብተናል። እንዴት አድርገን እንቀበል ነው ቅበላውን? ክርስቲያኖች በዚህ የሁለት የህይወት መንገድ ውስጥ ለስጋ ሲያደሉ ጾማቸውን ይሰብራሉ፣ ለመንፈስ ሲያደሉ መብላትን ይሰብራሉ። ለቅበላው ወይንም መብላቱን ለመሸኘት ያደረግነው የሽኝት ድምቀት ያክል ዝግጅት ለጾም ያደረገ ሰው የለም። ሲነጋ ፊቱን ታጥቦ ቤተክርስቲያን ልሂድ፣ ዛሬ ደክሞኛል፣ ነገ ይሻለኛል የሚል ይበዛል። ስለዚህ የቅበላ ጠዋት የመጀመሪያዋ ሰኞ ብዙዎቻችን የምንፈተንባት የምንሆነው እስከ ምሽት ድረስ በምግብና በስጋ ገበያ ስለምንሮጥ ነው። መጾማችን ለሀገራችን ሰላም ማውረድ አለበት። ይኸው አልነጋላት ያለች ኢትዮጵያ ውስጥ መኖር ከጀመርን ቆይተናል። በድንግዝግዝ ዓለም ውስጥ፣ በጨለማ ሕይወት ውስጥ፣ በሞት ፍርሃት ውስጥ፣ በስጋት ውስጥ፣ በጭንቀት ውስጥ መኖር ከጀመርን ቆይተናል። ከጨለማ የሚያወጣውን እግዚአብሔር፣ ወደሚደነቅ ብርሃን ከፍ የሚያደርገውን እግዚአብሔር፣ የሚያከብረውን የማያዋርደውን፣ የሚሰጠውን የማይቀማውን፣ የሚያለብሰውን የማይገፋውን እግዚአብሔር፣ ይቅር ባዩን እግዚአብሔር፣ ሩሩውን እግዚአብሔር፣ ደጉን እግዚአብሔርን ሰውነታችን የምትናፍቅበት ነው ጾም። የፍርድ ቤት ቀጠሮ እያለበት አስቀድሶ የሚሮጥ ሰው፣ ረፈደብኝ ብሎ ከፍርድ ቤት ተመልሶ የሚገባ ሰው ምኑን ጾመው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። የአባቶቻችን አምላክ እግዚአብሔር ከሁሉ አስቀድሞ ስሙ የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን አማላጅነት፣ የጻድቃን የሰማዕታት የቅዱሳን የአበው ጸሎትና ምልጃ የመላእክት ጥበቃ አይለየን። አሜን። ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ። ነፍሴ ወደ ሕያው አምላክ ወደ እግዚአብሔር ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አየዋለሁ? መዝሙረ ዳዊት መዝሙር 41 ቁጥር 1። የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለአብይ ጾም መግቢያ በሰላም አደረሳችሁ። የእግዚአብሔር ፈቃዱ ሆኖ አብይ ጾም ሊገባ ጥቂት ቀናቶች ይቀሩታል። የ2017 ዓመተ ምህረት ዘመነ ማቴዎስ አብይ ጾም መግቢያው አካባቢ እንገኛለን እና አሁን ያለንበት ድባብ ቅበላና ሽኝት ውስጥ አለን ማለት ነው። መብላትን እንሸኛለን፣ መጾምን እንቀበላለን። በስጋ የሄድንባቸውን መንገዶች በመሰናበት በመንፈስ ለመኖር አዲስ እርምጃ እንጀምራለን። ስለዚህ ስጋን እንሸኛለን፣ መንፈስን እንቀበላለን። ስጋዊነትን እንሸኛለን፣ መንፈሳዊነትን እንቀበላለን። ስለዚህ ቅበላና ሽኝት ላይ እንገኛለን። ክርስቲያኖች በዚህ የሁለት የህይወት መንገድ ውስጥ ለስጋ ሲያደሉ ጾማቸውን ይሰብራሉ፣ ለመንፈስ ሲያደሉ መብላትን ይሰብራሉ። በቤተ ክርስቲያናችን የተሰራልን ትልቁ አብይ ጾም መግቢያ ስለሆነ በተለይ በአብይ ጾም መግቢያ የቅበላው ሁኔታ ከሌሎች አጽዋማት በተለየ ሁኔታ ጎልቶ ይታያል። አንደኛ ጾመ ሁዳዴ ትልቅ ጾም ስለሆነ፣ የጌታ ጾም ስለሆነ፣ የንጉሱ ጾም ስለሆነ ከሰባቱ አጽዋማት ረጅሙን ቀን የምንጾመውም ጾም ይሄ ጾም ስለሆነ በቅበላ ጊዜ ከተማው በግርግር ይሞላል። ጥሩ ነው። ጾሙን ለመሰናበት መብላትን ለመሰናበትና ጾሙን ለመቀበል የሚደረገው ጉዞ ጥሩ ነው። ነገር ግን በስጋ ገበያ የምናደርገውን ሩጫ ያክል በመንፈስና በነፍስ ገበያ የምናደርግ ከሆነ ነው መልካም የሚሆነው። ስለዚህ ሁሉ ነገር በልክ ሲሆን ደስ ይላል። ሰዎች የቅበላ ቀን ለመብላት የሚያደርጉትን ሩጫ ባንተቸውም ከመንፈሳዊነት የማይበልጥ ገደብ የለቀቀ ያልሆነ ማዕተባችንን የማያስበጥስ እንደው ጨርሶ ጾሙ ተመልሶ የማይወጣ ይመስል እልህ የተጋባ አይነት ሩጫ እንዳንሮጥ እግዚአብሔር ይርዳን። አብይ ጾሙ ደግሞ በረከት የምናገኝበት ያደርግልን። ስለዚህ ጾም ማለት እግዚአብሔርን ለማግኘት የምናደርግበት ጉዞ ነው። መንፈሳዊነትን የምንናፍቅበት፣ የአምላካችንን ፊት ለማየት የምንናፍቅበት ነው። ዋልያ ወደ ውሃ ምንጭ እንደሚናፍቅ ከመ ያፈቅር ኃይል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ወደ እግዚአብሔር ናፈቀች፣ ሰውነቴ እግዚአብሔርን ናፈቀች ይላል መዝሙረኛው ዳዊት። እኛም እንደዛ ነው እያልን ያለ ነው። ሰውነታችን እግዚአብሔርን የሚናፍቅበት ጊዜ ነው። ቸሩን እግዚአብሔርን፣ ሩሩሁን እግዚአብሔርን፣ ደጉን እግዚአብሔርን፣ ከመከራ የሚያወጣውን እግዚአብሔርን፣ ከጨለማ የሚያወጣውን እግዚአብሔር፣ ወደሚደነቅ ብርሃን ከፍ የሚያደርገውን እግዚአብሔር፣ የሚያከብረውን የማያዋርደውን፣ የሚሰጠውን የማይቀማውን፣ የሚያለብሰውን የማይገፋውን እግዚአብሔር፣ ይቅር ባዩን እግዚአብሔር፣ ሩሩውን እግዚአብሔር፣ ደጉን እግዚአብሔርን ሰውነታችን የምትናፍቅበት ነው ጾም። ስለዚህ በሽኝቱ ስጋዊነትን እንደምንሸኘው በቅበላው ደግሞ እግዚአብሔርን እንቀበላለን። እግዚአብሔር በንጹሕ ልብ ይገኛል። ለልብ ንጽሕና ደግሞ ሰውነትን ማረም ያስፈልጋል። ለመታረም ደግሞ ትልቁ መንገድ ጾም ነው። ስለዚህ አሁን ቅበላ ላይ ነው ያለነው። ጾምን የምንቀድስበት ትንቢተ ኢዩኤል ላይ ቀድሱ ጾመ ይላል። ንፍሑ ቀርነ በጽዮን ቀድሱ ጾመ ወስብኩ ምህላ ይላል ኢዩኤል 2 ላይ ነቢዩ እንደሚናገረው ጾምን ቀድሱ፣ በጽዮን መለከትን ንፉ፣ ምህላንም አውጁ ይላል። እግዚአብሔር ይታረቀን ዘንድ፣ ይቅር ባዩ አምላክ ይታረቀን ዘንድ፣ ሩሩህ አምላክ ይታረቀን ዘንድ፣ ደጉ አምላክ ፊቱን ወደኛ ይመልስ ዘንድ፣ ነፍሳችን እንዳትረክስ በቅድስና እንድንቀጥል፣ ከሞት በኋላ ላለ ሕይወት ከመቃብር አጠገብ ላለው ትንሣኤ እንዘጋጅ ዘንድ፣ ውስብስብ ችግሮቻችን ይፈቱ ዘንድ እግዚአብሔርን ማግኘት አለብን። እግዚአብሔር የችግሮቻችን ፈቺ ነው። እግዚአብሔር እንባን አባሽ ነው። እግዚአብሔር የታመመን ፈዋሽ ነው። እግዚአብሔር የታሰሩትን የሚፈታ ነው። እግዚአብሔር ቸር ነው፣ ሩሩህ ነው። እሱ ይገኛል። ታዲያ እግዚአብሔር በምን ይገኛል? በጾም ይገኛል። ሰውነትን በመቅጣት ስጋን እየጎሰሙ ነፍስን በማስገዛት ይገኛል። ስለዚህ አሁን ባለንበት የቅበላ ሕይወት እንኳን አደረሳችሁ ለማለት ስለሆነ ጾሙን እንኳን አደረሳችሁ እያልን እንዴት መቀበልና ይሄ የተቀደሰውን የጌታ ጾም በምን አይነት ሁኔታ መጾም እንዳለብን ጥቂት ነጥቦችን እንመለከታለን። ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመበት፣ ሶስቱን አርእስተ ኃጣውእ ድል ያደረገበት ነው። ስጋዊነትን ድል የምናደርግበት፣ መንፈሳዊነትን የምንጎናጸፍበት፣ ዓለምን የምናሸንፍበት፣ ከዚያ በኋላ ሰማይን የምንወርስበት፣ ወለነሰ ዘውስተ ሰማያት ሀገርነ ብለን የምናውጅበት፣ የነፍስ ቅድስና ከፍ የምንልበት ጊዜ ነው። የነፍስ ክብረ በዓሏ የሚጸናበት ጊዜ ነው። ይሄ ጾም ታላቁ ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 ቀን ጾሟል። እኛ የምንጾመው 55 ቀን ነው። 15ቱ ቀናት የሚታሰቡት በእነዚህ በእሁድና በቅዳሜዎች ውለን የማንመገብባቸው ጊዜያት ናቸው። ከሰኞ እስከ ዓርብ ያሉትን ሳምንታት በሙሉ ስንቆጥራቸው 40 ቀን ይሞላሉ። የቀሩት ቀናቶች ከዘወረደ ጀምሮ እሁድን ጀምረን የምንቆጥራቸው ቀናቶች በሙሉ 15 ቀናት ይመጣሉ። 15ቱ ቀናት ጠዋት ላይ የምንመገብባቸው ስለሆኑ እነሱን ቀንሰን 40 ብለናል። ጌታ እንደ ጾመ መጾም አንችልም። ነገር ግን ጌታ ወደኛ እንዲቀርብ እንጾማለን። እግዚአብሔር በተጸጸተች ነፍስ አጠገብ ጋር አለ። የሚያዝኑትን ያጽናናል፣ የሚያለቅሱትን ያረጋጋል፣ እንባን ያብሳል። መጽሐፍ እንደሚናገር የሰራዊት ጌታ እግዚአብሔርም እንባን ሁሉ ከዓይኖች ላይ ያብሳል ይላል። ስለዚህ እግዚአብሔር ሄዶ በገዳመ ቆሮንቶስ በዲያብሎስ ተፈትኗል። ይህንን ጾም የጾመው ለአርአያነትና ለምሳሌነት ይሁን እንጂ ካሳም አለበት። የእኛን ካሳ በመብላት ምክንያት ከገነት የተባረረውን ሰው ሊመልሰው ክርስቶስ ስራውን በጾም ጀመረ። ዛሬም እንደ አዳም አዳማዊ ጠባያችን በመብላት እንዳይጥለን እግዚአብሔር ሆይ ስጋዊ ትልቅነቴ ለእኔ አልጠቀመኝም ብለን በጾም ራሳችንን ዝቅ በማድረግ እግዚአብሔርን ለማግኘት እንናፍቃለን። ስለዚህ ነፍሳችን ሰውነታችን እግዚአብሔርን ለማግኘት የምትሽቀዳደምበት ጊዜ አብይ ጾም አሁን ነው። እንግዲህ ቅበላ ላይ ነን። ሽኝቱን ሸኝተነዋል ብለን እናስብ። ቅበላና ሽኝት ላይ ነን። ስጋዊነትን ሸኝተናል። አሁን ወደ ቅበላው ገብተናል። እንዴት አድርገን እንቀበል ነው ቅበላውን? አንደኛ በሃይማኖት ውስጥ ሆነን ነው ጾሙን የምንቀበለው። ጾሙን በሃይማኖት ለመቀበል ሽኝቱን በተረጋጋ ሁኔታ ማድረግ ያስፈልጋል። ስለዚህ የመጨረሻዋ እሑድ ቀን ሰዎች በሙሉ እስከ እኩለ ሌሊት የሚመገቡበት ጉዞ ሽኝቱ ናፍቆት ያለበት እንጂ ስንብት ያለበት አይደለም። እንሰናበተው በጊዜ መጠነኛ የሆነ ጊዜ እናሳልፍ። ረጅሙን ጊዜ ከፊታችን ያለውን እግዚአብሔርን የናፈቀችው ሰውነታችን ከእግዚአብሔር ጋር ሳትለይ ለዘላለም እንድትኖር በምን አይነት ሁኔታ በጾም ወደ እግዚአብሔር መጠጋትና በፍቅሩ መጣበቅ እንዳለብን ዝግጅት የምናከናውንበት ሊሆን ስለሚገባ የሽኝቱ ስጋዊነት አይብዛ ብለን ስናሳስብ በእምነት በሃይማኖት ሆነን ጾሙን እንቀበለው ነው። ይደረግልኛል በመጾሜ መበደላችንን ርቀን እንደገና አዲስ የካሳ ሕይወት ለመኖር ስለምንጀምር እግዚአብሔር ያደርግልኛል ብለን በሃይማኖት እንነሳ። ጾሙ አባቶቻችን ጾመው ተለውጠዋልና እኔም ጾሜ እለወጣለሁ። አዎ፣ ስጋዊነቴ ይሸነፋል፣ መንፈሳዊነቴ ያይላል። ካከበረ የማያዋርደውን፣ ካነሳ የማይጥለውን፣ ከሰጠ የማይነሳውን እግዚአብሔርን አገኘዋለሁ። እግዚአብሔርን ፈልጉት ተብሎ በመጽሐፍ እንደተነገረ፣ ስለዚህ እግዚአብሔር በመጾማችን እግዚአብሔር በጾም ሕይወት ውስጥ ተፈልጎ ይገኛል። ስጋን እየጎሰሙ ነፍስን በማስገዛት ይገኛል። ይህ ስጋ ምን ቢንከባከቡት ምን ቢሮጡ አይቀርም። እንደውም አባቶቻችን ጠግበው ያደሩለት በጠዋት ይርባል ይላሉ። ስለዚህ የቅበላ ጠዋት የመጀመሪያዋ ሰኞ ብዙዎቻችን የምንፈተንባት የምንሆነው እስከ ምሽት ድረስ በምግብና በስጋ ገበያ ስለምንሮጥ ነው። ተመልሶ መውጣቱ አይቀርም። ጌታ ሆይ ብለን በጊዜ ተሰናብተን አንተ ናፍቀኸኛል ብለን ወደ ናፍቆቱ ብናደላ ግን የእግዚአብሔር ቸርነት ከመንፈሳዊ ብርታት ጋር አብሮን ይሆናል። ስለዚህ በሃይማኖት ሆነን ለመጾም ራሳችንን እናዘጋጅ። ጾም ሰዓት እየቆጠሩ መብላት አይደለም። የሃይማኖት ሳይሆን የረሃብ አድማ ይሆናል፣ ቆይታ ይሆናል ማለት ነው። ስለዚህ ጾሙ ምንድን ነው? በሃይማኖት ውስጥ መሆን አለበት። በ24 ሰዓት አንድ የሚመገቡ ሰዎች አሉ፣ በሃይማኖት ውስጥ የሌሉ፣ ለሼፓቸው፣ ለሰውነታቸው፣ ለጤንነትም ያስፈልጋል ተብሏል። አሁን ጾም እኛ ለመንፈሳዊነት ለመንፈሳዊ ሕይወት የምንፈልገውን ዓለም ለስጋዊነትም ያስፈልጋል ብሎ በ24 ሰዓት አንድ የሚበሉትን ያበረታታል። እኛ ከዚህ አንጻር አንጾምም። እኛ የምንጾመው እግዚአብሔርን ለማግኘት ነው። ጸማት ነፍሴ ኀበ አምላኬ ሕያው ብለን ነው። አምላኬን እግዚአብሔርን ሰውነቴ ናፈቀች ብለን። ጾም የነፍስ ክብረ በዓሏ ነው ይላሉ አባቶቻችን። ነፍስ ድግስ ደግሳ አምላክን እንኳን ደህና መጣልኝ ብላ የምትቀበልበት አንዱም ቅበላ የሚባለው ይሄ ነው። እግዚአብሔርን የምትቀበልበት ነው ነፍሳችን፣ ዓለምን የምትሰናበትበት፣ ሰውነታችን እግዚአብሔርን ናፈቀች የምንልበት ስለሆነ ፍጹም በሆነ በሃይማኖት መጾም አለብን። መጾሜ ሰውነቴን ያስተካክለዋል፣ ነፍሴን ያስተካክላታል ነው። ሰው ለስጋዊነቱ ያን ያለ ሼፑ ከተጨነቀ እኛ ደግሞ ለነፍሳችን ቅርጽ የእግዚአብሔርን መልክ የያዘች ነፍስ እንድትሆን እግዚአብሔርን ደስ በሚያሰኝ ፍኖት ላይ እንድትቆም መጾም አለብን። መጾማችን እኛን መባረክ አለበት። መጾማችን ቤተሰባችንን መባረክ አለበት። እግዚአብሔርን ደጅ ስለምንጠናው አጋንንት ከኛ ቤት ይወጣል። መጾማችን ርኩሳን መናፍስትን ማሳደድ መቻል አለበት። መጾማችን ለሀገራችን ሰላም ማውረድ አለበት። ይኸው አልነጋላት ያለች ኢትዮጵያ ውስጥ መኖር ከጀመርን ቆይተናል። በድንግዝግዝ ዓለም ውስጥ፣ በጨለማ ሕይወት ውስጥ፣ በሞት ፍርሃት ውስጥ፣ በስጋት ውስጥ፣ በጭንቀት ውስጥ መኖር ከጀመርን ቆይተናል። ብዙ በርካታ ጾሞችን ጾመናል። ዓላማ ይዘን እቅድ ይዘን ስላልተጓዝን ሀገራችንም ሰላም አላገኘችም። ሰውነታችንም ለእግዚአብሔር ካልተገዛ አልተገዛም። ሁለንተናችንም መንፈሳዊ ሽታው እየጠፋ ሄዷል። ይሄ ረሃብ አድማ ነው። ስለዚህ ጾሙን በሃይማኖት እናድርገው። በጾማችን ነገሮች መለወጥ መቻል አለባቸው። መቀየር መቻል አባቶቻችን በጾም ያላደረጉት ተአምራት የለም፣ ቅዱሳት መጻሕፍት ላይ ተጽፏል። ስለዚህ እኛም የሀገራችንን ተአምር በጾም ልንመልስ ያስፈልጋል። ስለዚህ የመጀመሪያው ሃይማኖታዊ ጾም ይሁን። ጾሙ ገባ ገባ ብለን አሯሩጠን የምናስገባው የካላንደር ጾም አይሁን። በዚህ ምክንያት እኮ ነው ለሽኝቱ ረጅም ceremony የምናደርገው። በእርግጥ በተፈጥሮም በባህልም ብዙ ጊዜ የመጣውን ከምንቀበልበት አቀባበል ይልቅ የሚሄደውን የምንሸኝበት የሽኝት ሁኔታ በጣም ይደምቃል። እንደው ላይመለስ የሄደው እስከሚመስል ድረስ። ነገር ግን አሁን የተሰናበትነውን መብላትና መጠጣት ከጊዜያት በኋላ እንቀበለዋለን መልሰን። ስንቀበለው ግን በሰከነ መንፈሳዊ ሰብዕና እንዲሆን ሽኝቱንም ረገብ እናድርገው፣ ቅበላውን ጠበቅ እናድርገው፣ በሃይማኖት አድርገን እንቀበል ነው። ሁለተኛው በመንፈሳዊ ዝግጅት ነው ቅበላውን የምናከናውነው። ጾሙን የምንቀበለው ከመንፈሳዊ ዝግጅት ጋር ነው። ለቅበላው ወይንም መብላቱን ለመሸኘት ያደረግነው የሽኝት ድምቀት ያክል ዝግጅት ለጾሙ ያደረገ ሰው የለም። ሲነጋ ፊቱን ታጥቦ ቤተክርስቲያን ልሂድ፣ ዛሬ ደክሞኛል፣ ነገ ይሻለኛል የሚል ይበዛል። ስለዚህ ዝግጅት ያስፈልጋል። ምን አይነት ጸሎት መጸለይ እንዳለብን ራሱ መዘጋጀት አለብን እኮ። እንደ ሱባኤ መያዝ አለብን የጌታን ጾም። ቅበላው ይሄ ነው። አምላካችንን ለማግኘት ከአምላክህ ከእግዚአብሔር ጋር ለመገናኘት ተዘጋጅ ይላል አሞጽ 4:12።
እግዚአብሔር ቁጣው በአንተ ላይ እንዳይወርድብህ፣ እግዚአብሔር እንዳይቆጣ ጾሙን በመጾም እግዚአብሔርን አገኘው ነው መልእክቱ። ከአምላክህ ከእግዚአብሔር ጋር ለመገናኘት ተዘጋጅ። መንፈሳዊ ዝግጅት ማለት ይሄ ነው። እግዚአብሔርን ለማግኘት መዘጋጀት፣ ከአምላክ ጋር ለመገናኘት መዘጋጀት፣ ከእግዚአብሔር ጋር ለመገናኘት መዘጋጀት ያስፈልጋል። መንፈሳዊ ዝግጅት፣ የጸሎት ዝግጅት ማለት ምን አይነት ጸሎት ነው የምጸልየው? እቺ 40ውን ጾም የጌታን ጾም እንደ ሱባኤ ይዘነው እንዴት መጾም እንዳለብን ራሳችንን ማዘጋጀት አለብን። ያን ጊዜ የእግዚአብሔር ቸርነት ከኛ ጋር ይሆናል። በዝግጅት መሆን አለበት። በመንፈሳዊ ዝግጅት፣ የጸሎት ዝግጅት፣ የአገልግሎት ዝግጅት። በዚህ ጾም ውስጥ 9 ሰዓት ሞላ በላለው፣ 6 ሰዓት ሆነ ቅዳሴ ሄዳለሁ የሚል ብቻ አይደለም። የአገልግሎት ዝግጅት፣ እግዚአብሔርን ደስ የሚያሰኝ አገልግሎት፣ በመንገዳችን ላይ ሁሉ ጾማችንን የሚገልጡ የእግዚአብሔር መሆናችንን የሚያሳዩ አገልግሎታዊ ዝግጅቶች መኖር አለባቸው። የደከሙትን መደገፍ፣ መንገድ የጠፋባቸውን ማሳየት፣ የእኛ እርዳታና ድጋፍ ለሚያስፈልጋቸው ሁሉ የምንኖርበትን ሕይወት አዲስ ድባብ በመፍጠር ማሳየት ያስፈልጋል። የመታዘዝ ዝግጅት፣ እምቢተኝነትን የመተው፣ ጭፍንተኝነትን የመተው፣ ብሔርተኝነትን የመተው፣ ሁለንተናን የመቀየር ማለት ነው። ጾሙ ከብዙ እኩያት ፍትወታት የመላቀቂያ መንገድ ስለሆነ ለዚህ ዝግጅት ማድረግ አለብን። የማስቀደስና የመቁረብ ዝግጅት በዚህ ጾም ውስጥ ያስፈልገናል። ስለዚህ እንደዚህ አይነት መንፈሳዊ ዝግጅቶች መነሻቸው ንስሐ መሆን አለበት ማለት ነው። ንስሐ ሳንገባ ቅበላውን ብንቀበለው የረሃብ አድማ ነው የሚሆነው። ከላይ ነጥብ 1 ላይ እንዳልነው በሃይማኖት፣ ሁለተኛው በዝግጅት ነው። በንስሐ ዝግጅት፣ በንስሐ ውስጥ ምን አይነት ጾም ምን አይነት ጸሎት መጸለይ እንዳለብን፣ በመታዘዝ መኖር እንዳለብን፣ ማገልገል እንዳለብን፣ አቅማችን በሚፈቅደው በጸጋችን ቤተክርስቲያናችንንም ሕዝቡንም ሀገራችንንም ምስኪኖችንንም በኑሮ ከኛ በታች የሆኑ ሰዎችን ከኛ እኩል ማምጣት የምንችልበት የመታዘዝና የቅንነት ዝግጅት ያስፈልገናል ማለት ነው። ከዛ ቀጥሎ በቅዳሴው ተሳትፎ ወደ ስጋው ደግሞ ከፍ ያለ ኑሮ ለመኖር ራሳችንን ማዘጋጀት አለብን። ሶስተኛው የበጎ ተግባር ዝግጅት ያስፈልጋል። ምዕመናን፣ የበጎ ተግባር ዝግጅት በጾም ውስጥ ጸሎት ሲታከልበት የበጎ ተግባር ዝግጅት አለ ማለት ነው። የምጽዋት ዝግጅት፣ ጾምን ሙሉ የሚያደርገው ስግደት፣ ጸሎትና ምጽዋት ነው ይላሉ አባቶቻችን። ስለዚህ የነዚህ የበጎ ተግባራት ዝግጅት ያስፈልጋል። ካለን ላይ ማካፈል አለብን። ለተራበ ማብላት፣ ለተጠማ ማጠጣት ያስፈልገናል። የታረዘ ማልበስ አለብን። አስራታችንን ማውጣት አለብን። የመካፈልን ሕይወት ገንዘብ ማድረግ አለብን። መረዳዳትን ገንዘብ ማድረግ አለብን። ራስን የማገዝ፣ ከራስ አልፎ ሌሎችን የማገዝ፣ ራስንም የመግታት፣ ራስን በነፍስ ማገዝ፣ ሌሎችን በስጋ በመደገፍ የሰማይ መሰላል መትከል ያስፈልጋል። ስለዚህ የበጎ ተግባር ዝግጅት ጾምን ሙሉ የሚያደርገው በበጎ ተግባር። የፍርድ ቤት ቀጠሮ እያለበት አስቀድሶ የሚሮጥ ሰው፣ ረፈደብኝ ብሎ ከፍርድ ቤት ተመልሶ የሚገባ ሰው ምኑን ጾመው? ጸሎቱ ለመስተቀይም ኢውክፍት በቅድመ እግዚአብሔር ነውና፣ ስለዚህ ይሄ ያስፈልገናል እና ቅበላው ላይ የሚደረጉ ዝግጅቶች እነዚህ መሆን አለባቸው። አራተኛው በጎ ሕሊና፣ በበጎ ሕሊና የታጠረ ሰውነት ያስፈልገናል። ሕሊና ትንሹ እግዚአብሔር ነው ይላሉ አይደል ፈላስፎቹ? ትንሹ ዳኛ ነው። ሕሊና ዳኛ ነው። የእግዚአብሔርን ስራ መስራት አለመስራታችንን የሚፈርድብን ይሄ ነው። መጽሐፍ ቅዱስም ከሕሊና የተነሳ የሚፈረድባቸው አላወቅንም እንዳይሉ አልተማርንም እንዳይሉ እንኳ ያልተማሩ እንኳ ቢሆኑ ከሕሊና የተነሳ ይፈረድባቸዋል ይላል መጽሐፍ። ሕሊና ትንሹ ዳኛ ነው። ትንሹ እግዚአብሔር ነው፣ ዳኛ ነው። ስለዚህ በበጎ ሕሊና፣ በጎ ሕሊና ያልኩት ምንድን ነው? ቅድም በእምነት ሆነን ብለናል፣ በመንፈሳዊ ዝግጅት ሆነን ብለናል፣ በበጎ ተግባር ሆነን ብለናል። ስለዚህ ጾሙን የምንቀበለው በበጎ ሕሊና ነው። ከፈራጅነት በመራቅ እኔ ስለምጾም እከሌ አይጾምም ብለን አንፍረድ። ጾሙን መጾም የሚችሉ ናቸው የሚጾሙት። ወንድምህ አልቻለም ይሆናል፣ ደዌ አጥቅቶት ይሆናል፣ ውስጡ ተጎድቶ በልብስ የተሸፈነ ያለ ሰውነቱ እየፈራረሰበት ያለ ታማሚ ሊሆን ይችላል። ጾም እስኪታረሙ እንጂ እስኪታመሙ አይደለምና እኔ ስለ ጾምኩ ወንድሜ አልጾምም በማለት መፍረድ አያስፈልግም። በሌላው ሳንፈርድ ቅንነት በተሞላበት ሁኔታ እንዲህ አይነት ባለ ሁኔታ በንጹህ ሕሊና። ሁለተኛው ክፋት ያላቆሰለው ሕሊና፣ በጎ ሕሊና ማለት ይሄ ነው።
የከፉ ተግባራት፣ የከፉ ሀሳቦች፣ የከፉ ነገሮች ከኛ መራቅ አለባቸው። ከአይምሯችን በቀለኝነት ስሜት፣ የተለያዩ ነገሮችን በመተው ያስፈልጋል። ሌላው ከሐሜት በመራቅ በጎ ሕሊና ጾም ነው። የቅዳሴው ሰዓት እስከሚደርስ፣ የመብያው ሰዓት እስኪደርስ ሰዓታቸውን እያዩ ሰው እያሙ የሚውሉ ሰዎች አሉ። እከሌ በዚህ ገብቶ በዚህ ወጥቶ በዚህ ወጥቶ በዚህ ወጥቶ ቅዳሴውን አያስቀድሱትም። ስራ ኖሮባቸው የማያስቀድሱትን አይደለም። ሌሎቹ ጎበዞቹማ የመስሪያ ቤት ሰዓታቸው እስኪደርስ ፌስታል አንጥፈው ጫማቸውን አውልቀው ዳዊታቸውን ደግሞ ውዳሴ ማርያም አድርሰው 7 ሰዓት ወይ 7:30 ሲሆን ወደ ስራ ገበታቸው ሄዱና 8:30 ወይ 8 ሰዓት ሲሆን ምሳቸውን ይበላሉ። ከፍተው ሙሉ ቀን ሳይበሉ ከስራ መልስ 6 ሰዓት ላይ ሮጠው ቤተክርስቲያን ደጁ በሩ ላይ ይቆማሉ። ደጅ ሲጠኑ ቆይተው ማስጨረስ ስለማይችሉ ወደ ውስጥ ሳይገቡ ወደ ስራ ቦታቸው ይሄዳሉ። ሌሎቹ ሰዎች ሲበሉ ውለው ገና ለነሱ tea break ኣቸው ሲሆን ከምሳ በኋላ ድጋሚ፣ የክርስቲያኖቹ ግን የመመገቢያ ሰዓት ነው። ምን ያህል ለሌሎች አርአያና ምሳሌ እንደሆነን ክርስቲያኖች በዚህ ይታወቃል። በጎ ተግባር ለክርስቲያኖች ሕይወታቸው ነው። በጎ ሕሊና የክርስቲያን መለያቸው ነው። ስለዚህ በእውነት ኦርቶዶክሳውያን ክርስቲያኖች በበጎ ሕሊና እንጹመው። በማንም ሰው ላይ አንፍረድ። ከፈራጅነት የራቀ የተለየ፣ ከክፋት የራቀ፣ ከሐሜት የራቀ፣ የማንንም ሰው ስጋ እየበሉ ከበሬ ስጋ መጾም ምን ጥቅም አለው? ሐሜት የሌላውን ሰው ስጋ መብላት ነው። ስለዚህ አንዳንድ ሰዎች ቁጭ ብለው ረጅም ሰዓት ሰዓታቸው እስኪደርስ የባጡን የቆጡን ሲያወሩ ይውሉና 9 ሰዓት ሞላ በይ ምሳ አምጪ ማለት ይቻላል። እንዲህ የሚያደርጉ ሰዎች አሉ፣ ማለት የሚችሉ ሰዎች አሉ። እንዲህ አይነት ሰዎች ጾመኞች አይደሉም። ዝም ብሎ እንደ attendance ነው ጾሙን የያዙት፣ ቆይቻለሁ ለማለት አይደለም። እግዚአብሔርን የናፈቀ ሰው ነው የሚጾመው ይህን ጾም። ሰውነቴ እግዚአብሔርን ናፈቀች ያለ ሰው በየደቂቃው የምግብ ሰዓት ደረሰ ሳይሆን አምላኬ ሆይ ማረኝ፣ ይቅር በለኝ፣ ይቅር በለኝ፣ አበርታኝ፣ አጠንክረኝ እያለ ነው መቆየት ያለበት እንጂ እያማ እየተመቀኘ በሰው ላይ እየፈረደ ከሆነ ጥቅም የለውም። ስለዚህ በጎ ሕሊና ይፈልጋል ጾማችን። ተንኮል ያላበላሸው ማንነት ይፈልጋል። በጎ ሕሊና፣ ወደ ተንኮል የማይመራ በጎ ሕሊና፣ ይቅር ባይነት፣ ጠላቶቻችንን የምንተውበት ማለት ነው። ወለእመቦ ነውረ ሕሊና ዘቦ ኢይቅረብ ይላል የቅዳሴ ጊዜ መጽሐፈ ኪዳን ጌታ ያስተማራቸው ለደቀ መዛሙርቱ ከሙታን ተለይቶ ከተነሳ በኋላ ከማረጉ በፊት ያስተማራቸው ከሰባቱ ኪዳናት አንዱ ቅዳሴ ጊዜ ነው። ወለእመቦ ነውረ ሕሊና ዘቦ ኢይቅረብ፣ ሐሳቡ ድዊ የሆነ ሕሊናው ነውር የሆነ አይቅረብ ይላል። ሐሳበ ድዊ ማን ነው? በሰው ላይ የሚፈርድ፣ የሚያማ፣ ተንኮል የሚያሴር እንዳይጾመው ቅበላ ውስጥ የለም። አይቀበለው ጾሙን። ኢይቅረብ፣ አይቅረብ ወደ ጾሙ። ጾም እኩያት ፍትወታትን እየረገጡ በበጎ ሕሊና የምንገባበት ሕይወት ነው ማለት ነው። ከሳሽነት፣ ምቀኝነት፣ አድማ፣ ተቃውሞ፣ እነዚህ ነገሮች አብይ ጾም በኢትዮጵያ ቤተክርስቲያን ላይ ያሉ ፈተናዎች ናቸው። የሰበካ ጉባኤ ምርጫ ግርግር፣ ሰልፉ፣ ጭቅጭቁ አይታችሁ ከሆነ በየአብያተ ክርስቲያናት አብይ ጾም ውስጥ ይበረታል። ለምን መሰላችሁ? ሰይጣን መዳናችንን እያየ ስለሆነ እኛ ሳናየው ያቋርጥብናል፣ ይመጣና የዲያብሎስን ሽንገላ መቃወም አለብን። የመልካም ባህሪ ስነ ምግባር ባለቤቶች በመሆን አያችሁ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃና ጦር ሁሉ ልበሱ ይላል። የእግዚአብሔር ዕቃና ጦር ዋናው ትልቁ ጾም ነው። በጾም ውስጥ ሰይፍ አለ፣ ጋሻ አለ አይደል? እነዚህ ነገሮች በሙሉ ጾም አለ፣ በጎ ሕሊና አለ። መንፈሳዊ ዝግጅቶቻችን እነዚህን ያሟሉ መሆን አለባቸው። የአብይ ጾም ፈተናዎቻችን እነዚህ ናቸው። ስለዚህ በዚህ ሁኔታ ጾማችንን ልናከናውን ያስፈልጋል። ሌላው አምስተኛው ነጥብ ይቅርታና እርቅን ለማድረግ የተዘጋጀ ሰውነት ይዘን ነው ጾሙን መቀበል ያለብን። በይቅርታና በእርቅ የታጀበ አብይ ጾም ቅበላችን ይሄ መሆን አለበት። ይቅርታና እርቅ። ይቅርታ ስለተበደል ነው። እርቅ ደግሞ የበደልነውን ሰው ሄደን እግሩ ላይ ወድቀን ይቅርታ ጠይቀን። አሁን በየፌስቡኩ በየቲክቶኩ ይጻፋል፣ የበደልኳችሁ ካላችሁ ይቅር በሉኝ፣ በማወቅ ባለማወቅ ያስቀየምኩ። በእንደዚህ አይነት ሁኔታ አይደለም። እናውቀዋለን የበደልነውን ሰው። ለምን ይቅር በሉኝ ተብሎ ሚዲያ ላይ መበተኑ ምን አስፈለገ? ፈልገን ያን ሰው ይቅር በለኝ እንበለው። ቂም ይዞ መጸለይ አይቻልም። አበው ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይላሉ። እያሳለው ለስርቆት የሚሄድ ሰው የለም፣ ድምፁ ተሰምቶ ይደረስበታልና። ቂም ይዞ የሚጸልይም ሰው የዚህ አይነት ሰው ነው። ከደመና በታች ነው ጸሎቱ፣ ከጣራ በታች የሚወድቅ ይሆናል። ስለዚህ ከወንድሙ ጋር የተጣላ ትቶለት ይምጣ ነው። ወለእመቦ ዘተሃየሰ ምስለ ቢጹ ይኅድግ ሎቱ፣ ከወንድሙ ጋር የተጣላ ቢኖር ይተውለት።
የተጣላ ገንዘብም ቢሆን ይተውለት፣ ርስትም ቢሆን ይተውለት፣ ቂም በቀሉን ይተውለት። ከዚያ ወደ እግዚአብሔር ይቅረብ ነው። ወንጌልም መባህን ከማቅረብ በፊት ብሏል ጌታችን፣ የተጣላ ወንድምህን ታረቅ። ስለዚህ ያልታረቀ ሰው ባይጾመው ቅበላውን በእርቅና በይቅርታ እናድርገው። ስድስተኛ በትህትና ነው። የጾም ትልቁ ግብ ትህትና ነው። ትምክህት አያስፈልግም። ከእኔ በላይ ጾመኛ ለአሳር በሚል ትዕቢት መጾም አይቻልም። እኔ የቆራቢ ቤተሰብ ነኝ እያሉ በትምክህት ማውራት አይቻልም። ትውት፣ የማይገባኝ ነኝ እኔ አባቶቼ የጾሙትን እነ ቅዱስ ባስልዮስ፣ እነ ቅዱስ አትናቴዎስ፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ እንደ ጾሙት በምን አቅሜ ጾማለሁ? እኔ የማልጠቅም ነኝ፣ ደካማ ነኝ። በጸሎታችን ውስጥ በጾማችን ልናስቀድስ ስንሄድ በጸሎት አስበን የሚለንን ሰው ከሱ እኔ እሻላለሁ በሚል ትምክህት እሺ ብለን መሄድ የለብንም። እኔ የማልጠቅም ሰው ነኝ፣ እግዚአብሔር ከሰማኝ እንግዲህ መቅደሱ ፊት ለራሴ ሳለቅስ ለአንተም አለቅስልሃለሁ። ትሁት መሆን አለበት ጾመኛ ሰው። የጾማችን ውጤቱ ስጋዊነታችንን፣ ትዕቢታችንን፣ መታጀርን ጌጥ አናድርግ ይላል መጽሐፍ። መንፈስን ንጹሕ ማድረግ ያስፈልጋል። የናፈቅነው እግዚአብሔርን ነዋ። እግዚአብሔር የሚታየው በንጹሕ መንፈስ ነው። መንፈስን የሚያዳድፈው ደግሞ ትዕቢት ነው። ትህትና ንጹሕ ያደርጋል። ስለዚህ ትህትናን ከንጽህና ጋር ገንዘብ አድርገን ማለት ነው። ናጥሪ እንከ ትህትና ዘምስለ ንጽህና። እንግዲህ ትህትናን ከንጽህና ጋር ገንዘብ እናድርግ። እስመ በአንጽሖ መንፈስ ናጥሪ እንከ ትህትና ዘምስለ ንጽህና ወአኮ ንጽሐ ሥጋ ባሕቲቱ። የስጋ ንጽህና ብቻ ሳይሆን ትህትናን ከንጽህና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጾ በገጽ የሚለው መጽሐፋችን። ነቢያት መንፈሳቸውን ንጹሕ በማድረግ እግዚአብሔርን ፊት ለፊት አይተውታል። እንደ ነቢያት አባቶቻችን እንደ ሐዋርያት አባቶቻችን ነፍሴ እግዚአብሔርን ናፈቀች ብለን በትህትና እንጹምና እግዚአብሔርን እንየው። ያን ጊዜ ጥሩ ይሆናል። ስለዚህ የጾማችንን ቅበላ በዚህ አይነት ሁኔታ ልናከናውን ያስፈልጋል ማለት ነው። እንደኔ ቆራቢ የለም፣ እንደኔ ጾመኛ የለም፣ እንደኔ ጸሎተኛ የለም በሚል ትምክህት ከሆነ ኪሳራ ነው። ኪሳራ። እኔ ከእከሌ እኩል ነኝ በሚል በትከሻ መለካካት መንፈስ አይደለም። የራስን ኃጢአት እያሰቡ ማልቀስ፣ ወንድም ይቅርታ እንዲያገኝ ለወንድም ማልቀስ፣ ለቤተሰብ ማልቀስ፣ እግዚአብሔር ቤታችን እንዲገባ እግዚአብሔር ወደ ሕይወታችን እንዲገባ እያሰብን ነው አብይ ጾምን ልንጾመው የሚገባው ነው። ሰባተኛው በታላቅ ተስፋ ነው መጾም ያለ ተስፋ ሰንቀን በእምነት አይደል ያልነው ከላይ። አሁን ደግሞ በተስፋ ተስፋ አድርገን እግዚአብሔር ይሰማኛል፣ አባቶቼን የሰማ እግዚአብሔር እኔንም ይሰማኛል። እግዚአብሔር ኃጢአትን እንጂ ኃጢአተኞችን አይጠላም፣ ብቆሽሽበትም አይርቀኝም። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ ብሏል። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሏልና እመኑኝ፣ ጾሙን በትክክል ከጾምን እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ይመጣል። ይህን ተስፋ እናድርግ። ወተሰፈው ለእግዚአብሔር ተአገስ ወአጽንዕ ልበከ ወተሰፈው ለእግዚአብሔር። እግዚአብሔርን ተስፋ አድርግ፣ በርታ፣ በጾም ልብ ይጽና፣ በጸሎት በርታ፣ በስግደት በርታ። ስለዚህ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብ ይጽና ይላል። ስለዚህ ክርስቲያኖች እንበርታ፣ ተስፋ እናድርግ። ጸሎታችን ይሰማል፣ አገራችን ሰላም ትሆናለች። እግዚአብሔር የተገፉትን ግፉዓንን ያያል፣ የተጨቆኑትን ያያል። እኛ ጋር ያለውን ችግሮቻችን፣ ውስብስብ ችግሮቻችንን ይፈታልና ተስፋ አድርገን እንደሚደረግልን ተስፋ አድርገን በእምነት በተስፋ ልንጾም ያስፈልጋል። የመጨረሻው በፍቅር ነው ጾሙን የምንቀበለው። መጣልን እንጂ መጣብን ብለን መቀበል የለብንም። ለዚህ ነው በስጋ ገበያ ረጅም ትርምስ የሚታየው፣ ሉካንዳ ቤቶች የሚጨናነቁት ሊመጣብን ነው ጾሙ፣ ሊመጣብን ነው ጾሙ በሚል መንፈስ ከሆነ ኪሳራ ነው። ስለዚህ ትርምሱን እንተወው፣ ሽኝቱ አጠር ይበል፣ ቅበላው ከፍ ይበል። በትልቅ ፍቅር፣ በታላቅ ደስታ፣ በልዩ ውበት የነፍስ ክብረ በዓሏ ነው ይላሉ አባቶቻችን። ስለዚህ ነፍስ ድግስ ደግሳ እግዚአብሔርን ልትቀበል ነው። በዚህ ሁኔታ የእግዚአብሔርን ጸጋ ለመጥገብ በፍቅር እንጹመው ጾሙን በፍቅር። እግዚአብሔር እዛ ከተማ አለ። የጾም ከተማ ውስጥ ነው እግዚአብሔር ያለው። የታረሙ ሰዎች የሚኖሩባት ከተማ ውስጥ ነው እግዚአብሔር ያለው። ንስሐ የገቡ ሰዎች ያሉባት ከተማ ውስጥ ነው ያለው። ያቺ ከተማ ደግሞ ሰማያዊት ኢየሩሳሌም ናት። ወደዚያ ለመግባት በፍቅር በእቅፍ እግዚአብሔር ይቀበለናል ብለን በፍቅር ጾሙን እንቀበለው። ቅበላ ይሄ ነው። መልካም ቅበላ ይሆንልን። ያን ጊዜ የነፍስ ቅበላ ያደርግልናል። እግዚአብሔር ጾማችንን የቅድስና ያደርግልን። አሁን ቅበላውን የነፍስ ቅበላ አድርጎ በጾማችን ውስጥ ከእግዚአብሔር ጋር ኖረን ላይለየን እግዚአብሔር ከኛ ጋር፣ ላይርቀን እግዚአብሔር ቀርቦን፣ ላንወድቅ እግዚአብሔር አንስቶን፣ ላናለቅስ እግዚአብሔር አብሶልን፣ ላናጣ እግዚአብሔር ሰጥቶን እንድንኖር በክርስትና ሃይማኖታችን የምንጸናበት ጾም ያደርግልን። መዋዕለ ጾሙን እንድንቀበል አምላካችን እግዚአብሔር ይርዳን፣ ይቆየን። ወስብሐት ለእግዚአብሔር አሜን።